ድሬቲዩብ ሚዲያ በዕለተ ረቡዕ የማለዳ የዜና እወጃው በጋምቤላ 14 ሰዎች በሞቱበት የአውቶቡስ ጥቃት ተሳትፈዋል የተባሉ 20 ተጠርጣሪዎች መያዛቸው ተገለጸ። በወላጅ አባቷ ተደፍራ ለኤችአይቪ የተዳረገችው አሳዛኝ ሕፃን ታሪክ በመጽሐፍ ቀረበ። ቤተ እስራኤላዊውን ወታደር የደበደበው የእስራኤል ፖሊስ ክስ ዳግም ሊጀመር ነው ተባለ። ቱርክ ከመፈንቅለ መንግሥት ሙከራ ጋር በተያያዘ ከ90 ሺህ በላይ የመንግሥት ሠራተኞች ከሥራ ማባረሯን አስታወቀች። ከ1,000 በላይ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ሠራተኞች የስደተኞች እገዳ የሚቃወም ሰነድ ፈረሙ። መረጃ ጠላፊዎች በኦስትሪያ የሚገኝ አንድ ቅንጡ ሆቴል 180 የእንግዳ ማረፊያዎችን ቆለፉ። በትንፋሽ ምርመራ ብቻ የጉሮሮና የአንጀት ካንሰርን መለየት እንደተቻለ ተገለጸ። የሚሉትን ሁነኛ ወሬዎች የሚያስቃኘን ይሆናል። በቅድሚያ በጋምቤላ በሰላማዊ ሰዎች ላይ ሞትና የመቁሰል አደጋ አድርሰዋል ተብለው የተጠረጠሩ 20 ግለሰቦች መያዛቸውን የጋምቤላ ክልል ፖሊስ አስታውቋል ተብሏል። የክልሉ ፖሊስ ኮሚሽነር ፖል ቱትን ጠቅሶ ዋልታ ኢንፎርሜሽን ማዕከል እንደዘገበው ግለሰቦቹ በሕግ ቁጥጥር ስር የዋሉት በኤርትራ መንግስት በመሰልጠንና በሕገ ወጥ መንገድ መሳሪያ ታጥቀው ሲንቀሳቀሱ በመገኘታቸው ነው። ታጣቂዎቹ ከወር በፊት በክልሉ ኢታንግ ልዩ ወረዳ አካባቢ 40 ሰዎች አሳፍሮ ሲጓዝ በነበረው አውቶቡስ ላይ በተፈጸመው ጥቃት 14 ሰላማዊ ሰዎች ሙትና ቁስለኛ መሆናቸውን የጠቀሱት ኮሚሽነሩ ጸረ ሰላም ኃይሎቹ በድርጊቱ ላይ እጃቸው አለበት የሚል መረጃ መገኘቱንም አብራርተዋል። አብዛኛዎቹ ጸረ ሰላም ኃይሎቹ በክልሉ ሕዝብ ጥቆማና በጸጥታ ኃይሎች በቀጥታ የተያዙ ሲሆን የተወሰኑት ደግሞ በሰላም እጃቸውን መስጠታቸውን ነው ያስረዱት። ስለሆነም የክልሉ ፖሊስ ከፌዴራል ፖሊስ ጋር በመተባበር ባደረገው ምርመራ እስካሁን 9 ታጣቂዎች በደረሰው ጥቃት መተባበራቸውን ማመናቸውን አረጋግጠዋል። በቀሪ 11 ግለሰቦች ደግሞ ምርመራው ተጠናክሮ መቀጠሉን ኮሚሽነሩ አስታውቋል ተብሏል። የክልሉ መንግስት በተለይም ኢታንግ ልዩ ወረዳና በኑዌር ዞን ያጋጠመውን የጸጥታ ችግር ለመፍታት ከህዝቡ ጋር በተደረገው ውይይት በአሁኑ ጊዜ አስተማማኝ ሰላም መስፈኑን አስረድተዋል። ታህሳስ 28 ቀን 2009 ዓ.ም ከጋምቤላ ከተማ ወደ መታር ከተማ 40 ሰላማዊ ሰዎች አሳፍሮ ይጓዝ በነበረ የህዝብ ማመላለሻ አውቶቡስ ቴላ በተባለ ስፍራ ሲደርስ ጠዋት ላይ ጸረ ሰላም ኃይሎች መንገድ ላይ ጠብቀው በጥይት 5 ሰዎች በአሰቃቂ ሁኔታ ሲገድሉ 8 ሰዎች ደግሞ ማቁሰላቸውን ኮሚሽነር ፖል መግለጻቸውን ዘገባው አስታውሷል። በትግራይ ክልል ውቅሮ ከተማ ውስጥ ከ15 ዓመታት በፊት አንድ አባት ሁለት ልጆቹን ደፍሯል ተብሏል። ዳናይትንና ሄለንን። እነ ዳናይት ገና ሕፃናት እያሉ ነበር እናታቸው በሞት የተነጠቁት ይለናል የቪኦኤ ዘገባ። በ10 ዓመቷ የተደፈረችው ዳናይት በ12 ዓመቷ በተደረገላት ምርመራ በጥቃቱ ምክንያት ኤችአይቪ ቫይረስ ተገኝቶባታል። ላለፉት 15 ዓመታት ምስቅልቅል ሕይወት ያሳለፈችው ዳናይት አሁን ላይ ሴት ልጅ ወልዳለች። ልጇ ከቫይረሱ ነጻ ናት። አባቷ ከ14 ዓመታት በፊት በዋስ እንደተለቀቀ ከዚያም በኋላ አክስቷ ታንቆ መሞቱን እንደነገረቻቸው ቢሆንም ግን እስካሁን ድረስ ዳናይት የአባቷ ጉዳይ መቋጫ እንዳልተደረገበት በጽኑ ታምናለች። ለ14 ዓመታት ያህል ጸረ ኤችአይቪ መድኃኒት ብትጠቀምም መድኃኒቱ ስለሚከብዳት ጭንቅላቷ እየታመመች መሃል ላይ እንደምታቋርጠው፣ አሁን ላይ ግን ለልጇ ስትል እየተሰቃየችም ቢሆን መድኃኒት መውሰድ እንደመረጠች ትናገራለች። መጽሐፉ በወይኒ አብርሃ ነው ተጽፎ ለገበያ የቀረበው። የአሜሪካ ድምፅ ዘጋቢ ከዳናይት ጋር ባደረገው ቆይታ እንዳለችው ወላጅ አባቷ እርሷን ብቻ ሳይሆን ታላቅ እህቷንም እንደደፈራት ትናገራለች። በወቅቱ አባቷ መሰል ጥቃት ሲያደርስባት ለቤተሰብ ወይም ለሌላ ሰው ለመንገር አልሞከርኩም ያለችው ዳናይት ለዚህ ምክንያትም የአባቷ ሚስትና እህቷ ያስፈራሯት ስለነበር፣ ከቤት እንዳትወጣ ያደርጓት ስለነበርና የወንጀሉም ተባባሪ ስለነበሩ እንደሆነ አስታውሳለች። አባቷ በዋስ እንደተለቀቀና ተገቢውን ፍርድ እንዳላገኘም ትናገራለች። ራሱን ሰቅሎ መሞቱንም በወሬ ሰምቻለሁ ብላለች። ዳናይት የኤችአይቪ ቫይረስ በደሟ ውስጥ መኖሩን ያወቀችው በ12 ዓመቷ እንደሆነ፣ መክሊት የተባለች የ1 ዓመት ከ4 ወር ሴት ልጅ እንዳላት እንዲሁም ሕፃኗ ከቫይረሱ ነፃ እንደሆነችና እርሷም መድኃኒቱን እየወሰደች እንደሆነም ገልጻለች። ይህም ቢሆን መድኃኒቱ እንደሚከብዳትም አስረድታለች። የመጽሐፉ ጸሐፊ ወይኒ አብርሃ ከዳናይት ጋር ከ8 ወራት በፊት እንደተዋወቁ ገልጻ ታሪኩን ከዚህ በፊት በወሬ ደረጃ እንደምታውቀው ነገር ግን እውነት እንደማይመስላት አስታውሳለች። ዳናይትን አግኝታ ታሪኩን ስትሰማ ግን በእጅጉ ማዘኗን ትናገራለች። ይህ መጽሐፏ ሁለተኛዋ መሆኑና በሕይወቷም ቁም ነገር እንደሰራች እንደምታስብ አብራርታለች። ከመጽሐፉ ሽያጭ 50% ዳናይትን ለመርዳት እንደሚውልና አድራሻዋና የባንክ ቁጥሯ በመጽሐፉ ላይ በመስፈሩ ዳናይትን መርዳት የሚፈልግ ሰው በማጽናናትም ሆነ የገንዘብ ድጋፍ በማድረግ እገዛ እንዲያደርግም ጥሪ አቅርባለች። ቤተ እስራኤላዊውን ወታደር የደበደበው የእስራኤል ፖሊስ ክስ ዳግም ሊጀመር ነው ተብሏል። በፈረንጆቹ 2015 ሚያዝያ ላይ በእስራኤል አንድ ፖሊስ ትውልደ ኢትዮጵያዊ የሆነ ወታደርን ሲደበድብ የሚያሳይ ቪዲዮ መሰራጨቱን ተከትሎ በእስራኤል የሚገኙ ቤተ እስራኤላውያን ተቃውሞና ቁጣ ሲያሰሙ ቆይተዋል። ዳማስ ፓካዳ የተባለውን ቤተ እስራኤላዊ የደበደበው ፖሊስ በዘረኝነት ጥላቻ ተነሳስቶ ነው ድርጊቱን የፈጸመው በሚል በርካቶች አቤቱታ ቢያሰሙም የእስራኤል መንግስትና ፖሊስ ግን ጉዳዩን ውድቅ አድርገውት ቆይተዋል። ፖሊሱ ወዲያውኑ ከስራ እንዲባረር የተደረገ ቢሆንም ጉዳዩ ካስነሳው ተቃውሞና ቁጣ አንጻር ፖሊሱ ተጨማሪ የፍርድ ውሳኔ ይሰጥበት የሚሉ ወገኖች ጉዳዩን ሲቃወሙ ቆይተዋል። አሁን ላይ በወጣ ዘገባ ይህንን ውሳኔ የሚቀለብስ ክስ ዳማስ ፓካዳ ሊያቀርብ መሆኑ ተዘግቧል። የእስራኤሉ ጀሩሳሌም ፖስት እንደዘገበው ከሆነ በፖሊሱ ተደብዳቢው ቤተ እስራኤላዊው በጠበቃው በኩል ክሱን ለማቅረብ እየተንቀሳቀሰ ነው ተብሏል። ይህን አስመልክቶ ፍርድ ቤት ቅሬታ እንደቀረበበትና ክሱ ዳግም እንዲጀመር ግፊት እንደበረታበት ነው የተዘገበው። በፖሊስ ተደብዳቢውና ሌሎች ወገኖች የፖሊሱ ስራ ሙሉ ለሙሉ የዘረኝነት ጥቃት መሆኑን በመግለጽ ላይ መሆናቸውን ዘገባው ጠቅሷል። ቱርክ ባለፈው ሐምሌ ከከሸፈው መፈንቅለ መንግስት በስተጀርባ እጃቸው አለበት ያለቻቸውን ከ90,000 በላይ የመንግሥት ሠራተኞች ከሥራ ገበታቸው ማፈናቀሏን ይፋ አድርጋለች። የአገሪቱ የሠራተኛ ጉዳይ ሚኒስተር መሐሜት ሜዜኖጉሉ ከጋዜጠኞች ጋር ባደረጉት ውይይት መፈንቅለ መንግስት ሙከራ ከተካሄደበት ጊዜ አንስቶ እስካሁን 94,000 ሰራተኞች ከስራ ገበታቸው ተባረዋል። 125,000 በላይ ሰራተኞች ደግሞ ጉዳያቸው በሕግ እየታየ ነው ብለዋል። ሚኒስትሩ ከስራ ገበታቸው ከተባረሩት ሰራተኞች መካከል አብዛኛዎቹ በአሜሪካ በስደት የሚኖሩት ሃይማኖታዊ መሪ ፌቱላ ጉለን ደጋፊዎች መሆናቸውን ተናግረዋል። ባለፈው ሐምሌ በተሞከረው መፈንቅለ መንግስት ከ240 በላይ ዜጎች ሕይወታቸውን ማጣታቸው ይታወሳል ሲል የዘገበው ሮይተርስ ነው። ከ1,000 በላይ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የፖለቲካ ሹመኛ ያልሆኑ ሰራተኞች ፕሬዝደንት ዶናልድ ትራምፕ በቅርቡ ያሳለፉትን የስደተኞች እገዳ የሚቃወም ሰነድ ፈርመዋል። የአሜሪካ ድምፅ ሬዲዮ ከምንጮቹ እንዳረጋገጠው የተቃውሞ ሰነዱ ወደ 1,000 በሚጠጉ ሰራተኞች የተፈረመና ከዚህ በፊት ታይቶ የማይታወቅ ነው። ባለፈው ዓመት ፕሬዝደንት ባራክ ኦባማ በሶሪያ የሚከተሉትን ፖሊሲ በመቃወም ወደ 50 የሚጠጉ የውጭ ጉዳይ መስሪያ ቤቶች ድምፃቸውን ማሰማታቸውን በሶሪያ የዩናይትድ ስቴትስ አምባሳደር ሮበርት ፎርድ ተናግረዋል። በኦባማ አስተዳደር የአውሮፓና የዩሬዥያ ረዳት የውጭ ጉዳይ ሚኒስትር ላውራ ኬኔዲ በትራምፕ አስተዳደር ላይ የወጣውን የተቃውሞ ሰነድ አስመልክቶ ሲናገሩ በዚህ ፖሊሲ ዙሪያ የውጭ ጉዳይ ሰራተኞች ስጋት እያካተተ ነው። በተለይ የሕጉ ዝርዝር አፈጻጸም ላይ አጠቃላይና ዝርዝር ትዕዛዞች አለመካተታቸውን ዲፕሎማቶቹ አልተስማሙባቸውም። በአይነቱ የተለየ ዘመን ላይ ነው ያለነው ብለዋል የቀድሞው ረዳት የውጭ ጉዳይ ሚኒስትር። ሰነዱ የተቃውሞ ፍኖት በሚል የተጠራ ሲሆን የትራምፕ አስተዳደር ያወጣው ፕሬዝደንታዊ ትዕዛዝ ሊያሳካ ያሰበውን ግብ የማይመታና እንዲያውም በአንጻሩ አሉታዊ የሆኑ ተጽዕኖዎችን የሚያሳድር ነው ይላል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በሰነዱ ላይ አስተያየት ከመስጠት ተቆጥቧል። በተለይ ሰነዱን የፈረሙ ሰዎችን ቁጥርና በመስሪያ ቤቱ ያላቸውን ስልጣን አልገለጸም። የዋይት ሀውስ ቤተ መንግስት ቃል አቀባይ ሾን ስፓይሰር የፕሬዝደንት ትራምፕን የስደተኞች ትዕዛዝ የሚቃወሙ የውጭ ጉዳይ መስሪያ ቤት ሰራተኞች ወይ ስራውን ማስፈጸም አሻፈረኝ ካሉ መልቀቅ ይችላሉ ብለዋል። የዘገባው ምንጭ የአሜሪካ ድምፅ ነው። መረጃ ጠላፊዎች በኦስትሪያ የሚገኝ አንድ ቅንጡ ሆቴል 180 የእንግዳ ማረፊያዎችን መቆለፋቸው ተገልጿል። ነገሩ እንዲህ ነው። በኦስትሪያ የሚገኘው ጃገርዊት ሮማንቲክ የተሰኘው ባለ አራት ኮከብ ሆቴል በበርካታ የሳይበር ጥቃት ይመታል። የጎብኚዎችን መብዛት ተከትሎም የመረጃ ጠላፊዎች ሆቴሉን በመረጃ ምንተፋ ያተራምሱታል። ከጥቃቶቹ በአንደኛው ደግሞ በእንግዶቹ የተያዙ የሆቴል ክፍሎችን ቁልፍ፣ የሂሳብ መክፈያ ማሽኑና የማስተናገጃ ክፍሎችን ቁልፍ በእጃቸው አስገቡ። 180 የ180 የእንግዳ ማረፊያ ቁልፎች በመረጃ ጠላፊዎች እጅ ስር ወድቆ እንግዶችን ከመግባት ከለከለ። ይህንን ያወቀው ሆቴሉም እንግዶች ወደ ማረፊያቸው እንዲገቡ መረጃ ጠላፊዎችን ለማስፈቀድ 1500 ዩሮ መክፈል ግዴታው ሆነ። በመጨረሻም ሆቴሉ ከነዚህ ጥቃቶች ትምህርት በማግኘቱ በኤሌክትሮኒክስ ስርዓት ሲጠቀም የነበረበትን ስልት ወደ እጅ ቁልፍ ቀየረ። የቴክኖሎጂ እድገትን ተከትሎም ከሳይበር ጥቃት ለመዳን ያቀደው ሆቴሉ በራሳቸው ጊዜ የሚዘጉና የሚከፈቱ አውቶማቲክ ቁልፎችን በሰው እጅ የሚከፈቱና የሚዘጉ እንዲሆኑ አድርጓል። ሌሎች ከሳይበር ጥቃት ጋር የተገናኙ አሰራሮችን ለማሻሻል ማሰባቸውንም የሆቴሉ ማኔጂንግ ዳይሬክተር ክሪስቶፍ ባንዲስታተር ተናግረዋል። የዘገባው ምንጭ ሲኤንኤን ነው። በመጨረሻም ተመራማሪዎች ቀድሞ ለመለየት አስቸጋሪ የተባሉትን የጉሮሮና የሆድ ካንሰርን በትንፋሽ ብቻ መለየት ችለናል እያሉ ነው። ሁለቱ የካንሰር አይነቶች ቶሎ ለመለየት አዳጋች ናቸው የሚባል ሲሆን ይህም ከህመሙ በሕይወት የመትረፍ ዕድልን ያጠባል ሲሉም ተመራማሪዎች ያብራራሉ። ምርምሩን ያካሄዱት ባለሙያዎች እንደሚናገሩት አሁን ላይ በለንደን ኢምፔሪያል ኮሌጅ በተካሄደው ጥናት የተገኘው ውጤት ህመሙን ቀድሞ ለማወቅና በእነዚህ ህመሞች ሳቢያ የሚከሰት የሞት መጠንን ለመቀነስ ያስችላል። እንዲሁም በሺህ የሚቆጠሩ ሰዎች በጣም ከባድ የሆነውን ምርመራ ከማድረግ ይታደጋል ያሉት ተመራማሪዎቹ ከዚህ ቀደም ይደረግ የነበረው ምርመራ በጉሮሮ በኩል ቱቦ እንዲገባ በማድረግ እንደነበረም ተናግረዋል። የጥናት ቡድኑ መሪ ዶክተር ሻሬዝ ማርካር በአሁኑ ጊዜ የጉሮሮና የአንጀት ካንሰርን ለመመርመር ያለው ብቸኛ መንገድ ኢንዶስኮፒ ብቻ ነው ይላሉ። በኢንዶስኮፒ አማካኝነት የሚደረገው ምርመራ በጣም ውድና ውስብስብ በመሆኑ ለአደጋ የተጋለጠ ነው ሲሉም ዶክተር ሻሬዝ ይናገራሉ። ሆኖም ግን አሁንም በጥናቱ የተገኘው የትንፋሽ ምርመራ ከአደጋ የጸዳና አላስፈላጊ የኢንዶስኮፒ ምርመራን የሚያስቀር መሆኑንም ተናግረዋል። በዋናነት ግን ህመሙን ቀድሞ ለማወቅና የተሻለ ሕክምናን እንዲያገኙ በማድረግ በጉሮሮና ሆድ ካንሰር አማካኝነት የሚከሰት ሞትን ለመቀነስ እንደሚረዳም አስታውቀዋል። ተመራማሪዎች ሙከራቸውን በ300 ሰዎች ላይ ያካሄዱ ሲሆን የተካሄደው ሙከራም 85% ውጤታማ መሆን መቻሉን ነው የሚናገሩት። በአሁኑ ጊዜ በሙከራ ደረጃ የሚገኘው በትንፋሽ የጉሮሮና የሆድ ካንሰር የመመርመር ስራም በቅርቡ ሙሉ በሙሉ ተግባራዊ ይደረጋል ሲሉም ገልጸዋል። የዘገባው ምንጭ ዴይሊ ሜል ነው። የድሬ ቲዩብ የዕለተ ረቡዕ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።